የዚህ ልጅ አባት አንተ ነህ?
አሁን ምን አረገ?
አንድ በለው። ለመጨረሻ ጊዜ እንኳን ባላባረዋል ማስጠንቀቂያ የለም።
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል?
የማ ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ።
ክፍል ውስጥ አበባ ያስጨሳችኋል።
የኔ ልጅ።
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወረደዋት ሰብለ ምን እያደረግሽ ነው?
ቶርክ?
አቁሚ ብላት እና ኳሌ እንዲህ እንዲበል።
የኔ ልጅ ነው የሚያደርገው።
የኔ ልጅ አበለኝ እና እኔ ነኝ ያማል አንተ።
እንዴ?
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ ትእዛዝ በአጥር አስበው።
ይሄም የኔ ልጅ ነው የሚያደርገው።
እና አንተ ያማል።
እሺ አሁን ምን ላድርግ? 12ኛ ክፍል ተፈታኝ ነው፣ እንዲያልፍ ደግሞ እፈልጋለሁ። መፍትሄ ንገረኝ እስቲ።
ለምወደው ሰው የምነግረው መረጃ ነው የምነግርህ።
እሺ።
Play Store ላይ ገብቶ ኢትዮ ማትሪክ application ን ያወርድና ከ2008 እስከ 2015 ያሉትን የ entrance ጥያቄዎች ከነመልስና ከነማብራሪያቸውን ያስቀምጥለት። እሱን ያጥና። በየክፍሉና በየምዕራፉም ስለከፋፈሉት ለማጥናት ይቀለዋል። እንደዛ ካረገ ሊያልፍ ይችላል። በቃ።
ቦታ ያዝ እንጂ አሎ፣ ና ና፣ እዚህ ላይ ፓርክ አድርጎ፣ እዚህ ላይ ፓርክ አድርጎ ቦታ ያዝ። ስማ።
እንዴ ጭስ እንዴ!
የኛ ሰፈር አንቺ እንዴት ነሽ?
እንዴት ነሽ? አለ አለሁ በእናትሽ።
በቃ ከሀብታም እግር ስር አትጠፋም። ደግሞ ማን አሳጥብ ብሎ ነው?
ሀብታም እግር ስር ተገዛ እኮ እንዴ! ምን ሆነሽ?
ተገዛ?
ገዛችልኝ።
ተገዛ ማለት?
ቺኮ ነቻ።
ቺኮ ቺኮ አልገባኝም።
ጣፋጭ እኮ ነች።
ምን ምን ምን?
ጣፋጭ ጀምሬ ምን እያደረግሽ ነው?
ምን?
ምን እያደረግሽ ነው?
አይ እኔ record ላይ no፣ አይ ዝም ብዬ እኮ እንትን text ላይ። እሺ።
ጣፋጯ ገዛችልኝ። ግን ጣፋጭም አትባልም።
ጣፋጯ?
ገና 45 ዓመቷ ነው። ገና።
አንተ ሰው ታቀላለህ።
ማለት ደግሞ
የ45 ዓመት የራሷ ቢዝነስ ያላት፣ አንተንም ስራ ያስጀመረች የተከበረች ሴት፣ አንተ ለወጣት ለ teenager ደም ስለግስ አልነበር?
ሲል እኮ እንደዛ።
25 በለው እኮ።
እሺ ያው ሰው እንደዛ ሲል እኮ ምናምን ነገር።
ስማ፣ ልብ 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 በ40 ዓመት ገንዘብ በ20 ዓመት ይባላል።
አይ።
ልብም ገንዘብም በ40 ዓመት ወጣት እኮ ነች እቺ።
እንግዲህ ያው ሰው ሲል ሰምቼ ነው።
ይሄ ተዋ። እና እንዴት ነሽ?
በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች።
ጣፋጯ ማን ነው? የኔ እናት፣ የኔ እናት እሷ ነች እንትን ያለችልህ።
አይ፣ በቃ
በጣም ጥሩ። እንግዲህ ይኸውልህ እንዲህ ከተገናኘን ሚስጥርም የወዳችንን ካወራን አይቀር እቺ tip የመኪና tip ተማምኜ የጀመርኳት እኮ ባለች እኔ ወንድም እያከኩ እያከኩ እየፎከትኩ ነው።
አዎ እንዴ የሰፈር ጎበዝ ነህ፣ ጎበዝ።
እንግዲህ ያው ገንዘብም ጠፋ። እሷን እቁብ ዝም ብለህ የ3 ወር ትዘጋልኛለህ። የ50,000 ብር እባክህ ይኸውልህ እሱ ብቻ አይደለም፣ መንጃ ፈቃድ ደግሞ ልማር፣ መኪና አለ ያዝልህ፣ ሹፌር ልሁን እ?
አይ ገና እኮ ነኝ። ገና ብዙ አንዱ አወኩ እንጂ ወለድኩ እንዴ? ምንድን ነው የምትለው?
ተው እንጂ የዛ ሰፈር ሰው። ስማ፣ record አድርጌያለሁ።
ማለት?
ወይዘሮ አረጋሽ በር ፊት ለፊት፣ ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ በ speaker እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ አንተ ይኸውልህ እመልሳለሁ ወደ እከክ።
አይ እሺ።
ይኸውልህ ስማ ይኸውልህ ገላህን ሸጠህ እናትህን ቤት እንዳሳደስክ እናገራለሁ ሰፈር ይዤ።
አንተ ሰውዬ አንተ አረ ይመችሽ አንቺ ግን እንዴ አትታይም።
በቃ
ይሄን ሰሞን
ስማ፣ የጽድቅ ስራ እየሰራሁ ነው brother።
እንዴ ምን ጀመርሽ?
የጽድቅ ሰው እያዳንኩ ሰው እያዳንኩ።
ለጋስ ሆንሽ?
እዚህ ቅያሱን አወቅሽው? አዲስ ሆቴል እዛ መዋኛው ገንዳ አለ አይደል? Life guard ሆኛለሁ።
የምርሽን ነው?
ዋና ትችያለሽ?
አይ ይመችሽ።
ምን አታውቁም ነው?
ትችያለሽ እንዴ? እኔ አላውቅም።
Brother፣ ሀገር ቤት እያለሁ ኩሬ ምናምን ውስጥ ዋኝ ነበር brother።
አሳ
አሳ በይኝ አባቴ።
ኧረ ይመችሽ።
ትንሽ ምንድነው የሀገር ቤቱና ይሄ ትንሽ flavor ኣቸው ይለያያል።
ጣዕም አላቸው።
አዎ፣ የሀገር ቤቱ ትንሽ ከብቶች በታቸውን ምናምን ይጥሉበታል።
እዚህም
እዚህ ግን እቺ ትንሽ ጸዳ ያለች ነች። አልፎ አልፎ ሰው ውስጥ ይሸናል። ይሁን ይሁን ይሁን።
ምን ታደርጊያለሽ? እሺ።
ስማ ስማ፣ ባለፈው እኔ የኔ ፈረቃ ነበር።
እና
ሜላት ከች ብትልስ
Ex
እንዴ?
ሜላት ex ልክ ዋና እንደሚችል ሰው ከጓደኞቿ ጋር ቀጭ ቋ ቀጭ ቋ ቀጭ
ቋ።
እሺ።
እኔ አንቺ ወንድም አየኋት።
Okay።
ከዛ የሆነ ግልጥልጥ ምናምን ብላ ውሃ ውስጥ መግባት።
እሺ።
ከዛ መስመጥ።
እንዴ የምርህን ነው?
ወዶ የገባ ሰው ከባህር ከውሃ።
እንዴ ኧረ አንቺ ምን አደረግሻት?
ምን ባረግ ጥሩ ነው?
ቆይ
ምን አደረክለት?
ምን ባረግ ጥሩ ነው?
ምን አደረክለት?
ምንም።
ሰላም ነው አባቴ?
እንዴት ነህ?
እዚህ አካባቢ ዕቃ የሚያደርስ የሚሸከም ሰው አለ እንዴ?
እቃ ለራሴ ትነግረኛለህ እንዴ?
ምን?
ይኸውልህ ስማኝ፣ በትምህርቴ እኔ accounting ምሩቅ ነኝ። ባንክ ቤት ነው የምሰራው። ስንቱን ወጣት፣ አዛውንት፣ ህፃን ማይል ሁሉንም ነገር ስማኝ፣ account አስከፍቻለሁ። እንዲህ ሰፈር ደግሞ ፈልሰስ ብዬ ስቆም አዳምጠኝ። እንዳንተ የተቸገሩትን ዕቃ መያዝ ያቃታቸውን ሰዎች እንደዚህ እያገዝኩ ምናምን ገንዘብ እሰራለሁ ምናምን ነገር እና
ይኸውልህ ወንድሜ፣ እኔ አሁን ሀሳቤ ምን ታውቃለህ? የፈርኒቸር እቃዎች ቤት ተበላሽቶብኝ ገዝቼ የሚያጋዛኝ ሰው ተሸክሞ የሚመጣ ሰው ነው የፈለኩት።
እስካሁን ምልህን አልሰማህም። አየህ እስካሁን ምልህን አልሰማህም።
ማለት
ይኸውልህ አዲስ አበባ ኤግዚቢሽን ማዕከልና ሚኒሊየም አዳራሽ ሮያል ፎምና ፈርኒቸር በአዲስ መልኩ የተለያየ ዕቃ ይኸውልህ የቢሮ እቃዎችን ብትል ሶፋዎችን፣ አልጋ፣ ፍራሽ፣ አረቢያ መጅሊስ ምንም የቀራቸው ነገር የለም። ባገዛቸው ራሱ ሄደህ እቃውን ጎብኝ። ከዛ ሳትፈልግ ነው የምገዛው። ወደው ኧረ ጥራት፣ የእቃ ጥራት ኧረ ምን ሆነህ ነው እንደዚህ ብላ ይሄ አይጠየቅም እኮ አልኩህ።
አሪፍ ነው በጣም ማለት ነው። ሻይ ቡና ማለት ይቻላል።
ያና ከሱ ካንተ አይደለም ከእነሱ ራሱ እኮ ያደርጓል እዛ እና ብቻ አንተ እዛ እና እንደው ምን ሂድ ጓደኛዬ ሆነና እኔ እንደዚህ አዎ እኔ እንዲህ ነኝ።
የሚገርም ሰው ነህ፣ ተመችተኛል። እንደዚህ ጥሩ ጥሩ ሀሳብ ያላቸው
በጣም ምርጥ ነገር ይኸውልህ፣ እኔ ራሱ ሀሳብ አልነበረኝም። አሁን ሄጄ እቃውን አይተኸው በቃ ሳትፈልግ ነው ገዝተህ የምመጣው። ጥራቱ እቃው ነህ።
አይ መጡ።
አይ እንዴት ነው? ሰላም ነው? እንዴት ነው? ሰላም ነው? ሂሳብ
ኧረ እኔ ሰጠው። አይ አንተ ግባ።
ሁሌ ለሰው እንትን እንዳልክ።
ስንት ነው አባ? 300 ብር። ምን በግል ጀት ነው ያመጣችው?
ችግር አለ እንዴ?
ኧረ ተው፣ 50 ብር ሂድ።
አቆይተውኛል። 50 ብር አይበቃኝም አባ። አቦ አንተ ምን
ሰውዬ ነይ ውረጂ አንቺ ነይ ሂድ። ሂጂ።
ምን ነው ችግር አለ?
ኧረ ምን ችግር አለ? ናፍቃ እየሳምኳት እኮ ነው። ሂጂ ከርሳሙላ አባትሽ ከርሳም፣ አንቺ ከርሳም ተሰብስቦ ይመጣል አንድ ሰው ተጠ
አይላ
ናቲ እንዴት ነህ?
እኔማ አመጣጤ ቻው ልልህ ነው። በእናትህ አጎቴ እኮ process አስጀምሮልኝ አሜሪካ ልሄድ ነው፣ ልበር ነው።
ምን ነው? Process አለቀልህ?
አለቀ process ኡ።
አለ እንጂ እኔ አጎት አወቅከው ሽመልስን ገራጅ የሚሰራው?
አላወቅኩትም።
የአንዱን በ9 ቁጥር መፍቻ ሙሉ መኪና የሚበት ነው።
እኔ እንጃ አላወቅኩትም። የላይ
አላወቅኩም። እሱ ገራጅ አስገባኝ ስለው ተው እባክህ የእናቴ እህት
Boss፣ ይሄ ነገር ዝም ብሎ ድካም አይመስልም?
ጀለንጎ ተለያዘ
ምን ለራሳችን ብዬ
ምን ተሰርቶ ነው ድካም?
ቢቀርብን ይሻላል boss።
መርማሪ ዶዶን ሸውዶ የገባ የለም አለታ ወንዶ። ምን ነው የማወራው? አባዶ አንድ ቢሮ።
ይሄ ጅል መርማሪ ቶሎ ቢለቀኝ ከዚህ ብዬ ሄጄ ቢሮ ማሳልፈው ጊዜ አቤት አቤት። ወይ boss።
ለመሆኑ ነዋሪዎቹ ስለ ዝርፊያው የሰጡን መረጃ አለ? የሰማኸው ነገር አለ?
Boss፣ እንግዲህ እነሱ ያሉት
እንግዲህ ጋሽዬ ሌቦች አስቸገሩን፣ ከበረት ውስጥ እየነዱብን፣ ቦጋለ አርሷል፣ እኔ አላረስኩምን። እንግዲህ እናንተው ፍረዱን።
ከበረት ውስጥ እየተወሰደ ነው ያሉት ነው ያልከኝ?
አዎ እንደዛ ነው ያሉት boss።
ባለፈው ምን ነበር እጅ ላይ ጭረት ምናምን?
ይሄኛው boss እግዚአብሔር እኮ ነው ያወጣኝ፣ ተረፍኩኝ።
ሽቦ ነው አይደለ?
ሽቦ ነው፣ አልጎዳኝም። አሁን ደህና ነኝ። አይ boss፣
ተነስ ወደዚህ፣ ተነስ ወደዚህ። ዞረህ የእግርህን sole አሳየኝ።
Boss፣ ይሄን ጫማ አልነበረም እኮ ያደረኩት፣ አልጎዳኝም
አይደለ?
ስለተጨነክልኝ አመሰግናለሁ boss።
በረት እበት እበት በረት ዘራፊውን አግኝቼዋለሁ።
የምርህን ነው boss?
ደረስኩበት።
አረ boss፣ እኔ አንተን ምን ላድርግ? በጣም እኮ ነው የምትችለው። በቃ ልፋታችንን ጨረስን ማለት ነው boss። ታወቀ ግን ማን ነው?
አንተ ነህ።
እኔ boss?
አዎ አንተ።
አብረን እየደከምን። አረ boss እባክህ፣ አረ እባክህ boss።
ውሰድ፣ ውሰድ፣ ውሰድ።
አረ boss።
ሌባ ላመሉ ዳቦ ይልሳል። አንተ እበት ትረግጣለህ።
እሄዳለሁ ሀረር ባቡር ተሻግሬ። አባዬ ሰላም ነህ?
ሰላም ነው።
እንዴት ነህ?
አለሁ።
ወስደህ አሳድገኝ እስኪ።
ማንን?
ኑሮ ጠናብኝ።
አንተ ትልቅ ሰው እኮ ነህ፣ ጺም አብቅልሃል።
ወስደህ አሳድገኝ በእናትህ። አሬ እቺ አይተህ ነው፣ እቺ በድሎት የወጣች ነች እኮ። 12 ዓመቴ ነው ገና ነኝ።
ማ?
የ12 ዓመት ልጅ ነኝ። ቤተሰቦቼ እንደ ደላኝ ሲያውቁ ከቤት አስወጡ።
በምን ምክንያት? እሺ አሁን ተናገር እስቲ።
ትንሽ ሆዴ ያስቸገራቸው በጣም እበላለሁ። መሶቡ ላይ ወጥ አድርጌ ነው የምበላው ስበላ።
አይ።
ምን ነው?
ፌስታሉ ምንድን ነው?
ፌስታሉ ትንሽ ይርበኛል፣ ነገርኩህ እንደሚርበኝ ነግሬህ።
እ
እንትን ነው፣ ዳቦ በሙዝ ይዤ ነው የምዞረው። ትንሽ ሲርበኝ መረጋጊያ ዳቦ በሙዝ ካልበላው ትንሽ ይከብደኛል። እንደዚህ ዳቦ በሙዝ እበላለሁ።
ወንድሜ፣ እንትን ሀሳቤን ቀይሬያለሁ።
ምን?
እቤት እህቶች አሉኝ ተምረው ትልቅ ቦታ መድረስ የሚፈልጉ።
እኔ መማር ፈልጋለሁ።
ማ?
እኔ።
አንተ?
እህትህ ጋር ምን አገናኙ ሙዝ በዳቦ?
እ
ምን ችግር አለ?
ተምረው ሰው እንሆናለን ያሉ ናቸው።
ኧረ በእናትህ ፈጣሪ የማይወደው ነገር አታርግ። አንዴ ቃል ገባልኝ። እኔ ደስ ብሎኝ እኮ ነው። ኧረ አሳድገኝ።
እንዴ አንተ!
ምን ችግር ምንድን ነው?
ስም ማን ነው? ቆይ አንተ።
እኔ ኤልያስ ነኝ።
ኤልያስ ነህ አይደል?
ኤልያስ ነኝ። ኤልያስ ነኝ።
ኤልያስ፣ ወደ ቤተሰቦች ተመለስ።
እሺ አይሉም ወዲህ ቸገራቸው። ምንድን አንተ ምንድን ደህና ነህ? ደህና ነህ? እኔም እኮ ደህና ነኝ። አንድ ላይ ወይ አግዝሃለሁ በስራ፣ የቀን ስራም እችላለሁ። ምንድን ነው?
እባክህ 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 በቤቴ ትጋብዘኛለህ አይደለ?
ቁጭ በል።
እባክህ ምንድን ነው? Feel free እንዳትጨነቅ። ምን ያጋጠመ ትዳር ምንድን ነው የሆነው?
አይ እንትን ከበደኝ አሁን ታውቃለህ። 9 ዓመት ነው አብረን የቆየ ነው። አሁን ንዝንዝ ነው፣ ንትርክ ነው፣ ዘመድ መጣ፣ ፍቅር እንስራ ስለ አሞኛል፣ ደክሞኛል ነው መሮኛል። ብቻ አንተ ጎበዝ ነህ ሲሉ ሰምቼ፣ ዝና ሰምቼ ነው የመጣሁት። ሰብስበ ታደገኝ።
አዎ። እንኳን ያንተ እንደውም አጭር ጊዜ ነው፣ 9 ዓመት።
አዎ፣ እወዳታለሁ።
የ50 ዓመት ትዳር መልሻለሁ። ልታጣት አትፈልግም።
ሰምቻለሁ።
በጣም ጥሩ። እንግዲህ አሁን ወደ solution ኑ እንሂድ። ጊዜ አናባክን። ወንዶች አይደለ? እንዴት ነው ጎረቤት ምናምን ሴቶች አሉ?
ጎረቤት አንድ ልጅ አለች። ከእሷ ጋር ብዙም አይዋደዱም፣ አትወዳትም። አዎ።
ጎረቤት አንድ ልጅ አለች።
አዎ።
እንዴት ነው ልጅቷ? እንዴት ነው ማለት ሁኔታዋ?
ሚስቴ?
አይ ጎረቤት ጎረቤት።
ጎረቤቴ እሷማ ቆንጆ ጥሩ ነገር ነች።
አይደለ? ቆንጆ ነገር ነች። እንግዲህ ችግርህን አሁን ፈትቼዋለሁ።
የምርህን ነው? እተማመናለሁ። ዝናህን በጣም ሰምቼዋለሁ።
ይኸውልህ መፍትሄው ምን መሰለህ?
እሺ።
ጎረቤት አለች ያልከኝ ልጅ አለች አይደል?
አዎ አለች።
ሚስትህ ላይ በእሷ ትወሰልትባታለህ።
ማለት?
ጎረቤት ያለችውን ልጅ አብረሃት ትተኛታለህ።
ባለትዳር ነኝ ብያለሁ እኮ ሚስቴ ነች።
ገብቶኛል። ባለትዳር እንደሆንክ ገባኝ። ለ solution ነው አይደል የመጣኸው?
አዎ።
ትዳር already ፈርሷል። የተናደ ትዳር ነው። ተለያይታችኋል already። አሁን ዘመድ የማትወድ ከሆነ ምናምን ምናምን ተለያይታችኋል። ስለዚህ ጎረቤት ያለችውን ልጅ ተኛት፣ ወስለት ከሷ ጋር። ይሄ ነው solution ኑ።
ይሻላል።
መልካም መልካም።
ይሻላል።
ከእሷ ጋር ተሰብሰብ። በል ጊዜ ናት። ቻው ቻው። እባክህ cheat የማድረግ ዘመን cheat አድርግልኝ አባቴ። እሺ።
አንድ ውርሱስ እንዴት ሆነላት?
አረ የምን ውርስ ወይ አይገላገሉ ወይ እንዴ ጭስ
እኔ boss አባቴ ሰላም።
እያነሳንሽ መጣሽ። እንዴት ነሽ?
ስናነሳው
ገና ማታ ገባሁ።
እንዴ ሞቱ?
ሞቱ። ስማ፣ ማቱሳላ መች ኖረ?
ማለት?
ማቱሳላ መች ኖረ አይደለም። By the way ገና የሆነ 300-400 ዓመት ይኖራል የሰውዬ።
እና ካልሞቱ እሺ ለምን ጠሩ አንተን?
እንደሄድኩ የነማዘርን በር ለባል ሄደን አይተሽዋል። ባለፈው ወራጅ ውሃ አለ በር ፊት ለፊት፣ በራቸው ፊት ለፊት። እንዴት ሆኖ ባገኘው ጥሩ ነው። እንዲህ yoga meditate እያደረገ።
ይመቻቸው ይመቻቸው። እና ለምን ጠሩ ታዲያ?
አዎ ይመቻቸው። እውነትህን ነው። አንተ እኔ በጣም ነው ማሳዝነው ታውቃለህ አይደል? ማለት ስማ ይኸውልህ እኔና mother ያ በቃ እዛ ቤት ያለ ነው የቀረ ነው እኔና mother ነው ገባ።
አዝኜ ልጨርሻለሁ።
እኛ ወረስን ብለን ያሰብነው ለምን እንደጠሩኝ ታውቃለህ? ከ mother ከኔ አያት ጋር ከ mother እናት ጋር 27ኛ ሚስታቸው አሁን ቅርብ ጊዜ ያገቡ።
እና ለሰርግ
እና ይሄ ሰውዬ ለሰርግ ሰርግ እኮ ትወስናለህ ወይ ታፋታለህ ወይ ልጅቷን የሆነ ነገር ታረጋታለህ።
እሺ
ለሰርግ ቢሆን ጥሩ ነው።
እና ምንድን ነው
Brother ለኔ አጎት ለ mother ወንድም ወልዶላታል።
ስማ፣
ኧረ ጉደኛ የሆነች
እንደ ቀልድ አራት አምስት generation test አድርጓል የሰውዬ።
ያንቺ
የአራት የአምስት generation test አድርጓል።
ኧረ ይለያል።
እኔ
ለምን አትወስንም?
አይደለም ወይ በኮባ ቅጠል አፍኜ የሆነ ነገር እኔ በቃ።
አየር ብክለቱ ዛሬ ይፈወሳል።
አሜን።
ምን ይሁን?
ይፈወስ።
ቆይ አሁን እስቲ እጅህን ዘርጋ ወደ ደቡብ አፍሪካ። ይሄ እኮ ወደ ወላይታ ነው።
ነው። ወደ ልዘርጋ? እሺ፣ ወደ ልዘርጋ?
ወደ ደቡብ አፍሪካ።
ይሄ አዲስ አበባ ይመስላል። እንዲህ ወደዚህ።
ወደ ላይ አንሳ እጅህን።
Wow! አሁን አግኝቻለሁ። አሁን አግኝቻለሁ። አሁን አግኝቻለሁ። ይቅርታ።
አንድ ሰው ጮሆ አሜን።
አሜን አሜን።
በጣም ድሃ መሆኔን ያወቅኩት እኔ ቤት የነበረች አይጥ ጎረቤት ሄዳ መወፈሯን ሳይ ነው።
ለምንድን ነው ያጨበጨብሽው? እ?
ደስ ሲል።
ቆሚ፣ ደስ ሲል ተነሺ። ከማን ጋር መጣሽ?
ባለቤቴ ጋር።
ባለቤቴ ሆፕ በል። 07 ቤት ስልክ ታውቃለህ?
አዎ።
የማን ነው?
የኔ ነው።
0907 82 29 06።
የኔ ነው። አሜን። የኔ ነው። አሜን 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 አሜን።
ቆይ እንግሊዘኛ ነው የምችለው ወይ ምን?
አማርኛ ነው።
እንግሊዘኛስ?
እችላለሁ።
ትችላለህ?
አዎ።
How are you?
I'm okay.
Are you fine?
I'm fine.
Everything all right?
Okay, yeah.
ዘርጋች።
አንተ ኮሰረት ቀና ብለህ አትሄድም?
ውይ አባባ ደህና አደሩ። እንዴት ነው? ሰላም ነው? በሉ ደህና ይዋሉ።
ቆይ ወዴት ወዴት? አረ ስለ መድኃኔዓለም የ3 ወር የቤት ኪራይን ክፈለኝ።
ኧረ አባባ እኔ አሁን እጄ ላይ ብር የለኝም።
ችጋራም ፕሮማክስ አለ የኔ ልጅ፣ ሁሌ እጅ ላይ ብር የለም። በእግርህም ቢሆን ክፈለኝ፣ እኔ አይመለከተኝም። ቆይ ሎተሪ ደርሷል እየተባለ አልነበር እንዴ?
እና የ10 ብር እኮ ነው የደረሰኝ አባባ። ምንድን ነው የሚሉት?
እሰይ፣ እሱ የራስ ጉዳይ ነው። በቃ ክፈለኝ ክፈለኝ።
ምንድን ነው ክፈለኝ ክፈለኝ? አባባ አናቶትን ነው እንዴ የምከፍለው? እኔ ብር ከየት ላምጣ?
ይችን ይወዳል ጣሰው። ና ክፈለኛ፣ ይኸው መላጣዬ።
ኧረ አባባ ብርድ እንዳይመታውት ኮፍያውን አድርጉ።
በርደህ ቅራቦ፣ አንተ ነህ ብርድ የሆንክብኝ። አሁን ብሬን ትሰጠኛለህ ወይስ ወደ plan B ልግባ?
Plan B? እንዴ አባባ እንግሊዘኛ ይችላሉ እንዴ?
አሃ ተው እንጂ፣ እንግሊዘኛማ ያደግንበት አይደል እንዴ? ይገርምሃል፣ የዛሬ 60 ዓመት ከእናቴ ማህፀን ስወጣ ራሱ እኔ እንደማንም እያለቀስኩ አይደለም የወጣሁት። I'm coming, I'm coming እያልኩ ነው የወጣሁት።
አይ አባባ ደስ ይላል።
አዎ በል አሁን ኪራይን ክፈለኝ።
እርሶ ደግሞ ነገር አይረሱም።
እንዴት አልከፍልም ነው?
እንደዛ አይደለም። ይኸውልዎት ምን መሰሎት፣ ባለፈው ሳምንት ለሰው ብር አበደርኩ።
ማ አንተ? ሁሁ ምን የላት ምን አማራት አሉ። እሺ ከዚያስ?
እናማ ያው ካልመለስኩልህ እያለ መውጫ መግቢያን ያሳጣኝ። አሁን ሂጄ ልቀበለው እኮ ነው። እንደመጣው ሰጦታለሁ።
ተው እንጂ እንዴት የተባረከ ተበዳሪ ነው በል። አንተ ብቻ ራዳ እኛኛ ወረዳ።
ምን አሉ?
አረ ምንም በቃ ስትመለስ በብሩ ጤፍ ገዝተህ አስፈጭተህ ይዘህልኝና።
እረፍ! እንዴት እንዴ ማለት ጋሼ እንዴ ተው እንጂ።
አይ አንተን ነገር ተው፣ ሸክም ነው የሆንክብኝ። ባይሆን ጥራት ያለው ጤፍ የሚሸጥበት ቦታ የምታውቅ ከሆነ ጠቁመኝ፣ ራሴ ሄጄ እገዛለሁ።
ኧረ እሱ።